ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ ሁለት እስከ ባለ አራት መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በሩሲያ ሞስኮ የቭላዲሚር ፑቲን የቅርብ ሰውና የሩሲያ ቁልፍ ሰው የሆኑት የሩሲያ የኒውክሌር ጦር አዛዥ በድንገት በዩክሬን ሚስጥራዊ የስለላ ኃይሎች መገደላቸው በሩሲያ ከፍተኛ ስጋትን መፍጠሩ እየተነገረ ነው። በተለይም ቀጣይም ግድያ ይኖራል፣ የሩሲያ ዋና ዋና ባለስልጣናትን እንገላለን በማለት ዩክሬን መዛቷን ተከትሎ የሩሲያ ከፍተኛ ባለስልጣናት ስጋት ውስጥ እንደሚገኙ ተዘግቧል። ይህንን ሁኔታ በተመለከተ የወጣውን ዝርዝር ዘገባ የማስደምጣችሁ ይሆናል። ፑቲን በዛሬው ዕለት መግለጫ ይሰጣሉ ተብሎ እየተጠበቀ ነው። በሌላ በኩል ክቡራን አድማጮች፣ እንዲሁም ኢራንም ከፍተኛ ስጋት ላይ ስትሆን በተለይም ደግሞ የምጣኔ ሀብቱ መቀዛቀዝ እንዲሁም ከእስራኤል ይሰነዘራል የተባለውን ጥቃት በመጠባበቅ ላይ መሆኗ ተነግሯል። አያቶላም በዚሁ ጉዳይ መግለጫ ሰጥተዋል። በተሰጠው መግለጫ መሰረት የኢራን ጦር በተጠንቀቅ የሚመጣውን ሁሉ ለመጋፈጥ እየተጠበቀ እንደሆነና በተለይም የኢራን የኒውክሌርና የነዳጅ መሰረተ ልማቶች በሙሉ በኢራን ጦር በከፍተኛ ሁኔታ እየተጠበቁ እንደሚገኙና ከእስራኤል ማንኛውንም እንቅስቃሴ ካየን በማንኛውም ሰዓት አስፈላጊውን እርምጃ ለመውሰድ ተዘጋጅተናል ብላለች ኢራን። ይህንን አስመልክቶ እንግዲህ ከፍተኛ የሆነ ስጋት በቀጠናው ላይ እየተቀሰቀሰ ነው። ዝርዝር መረጃውን እንደሚከተለው አስደምጣችኋለሁ። አብረን እንከታተለው። በቅድሚያም በመካከለኛው ምስራቅ ኢራን በሶሪያ የበሽር አልአሳድ መንግስት መውደቁን ተከትሎ ራሷ ኢራንን ጨምሮ በቀጠናው የምትደግፋቸው ቡድኖች ተዳክመዋል መባሉን ኢራን በሰጠችው መግለጫ ያስተባበለች ሲሆን፣ ኢራን በሀገሯ የሚገኘውንና እየተባባሰ የመጣውን የኢኮኖሚ ቀውስ ተከትሎ የኢራን ወታደራዊ ኃይሎች ሁሉንም የኢራን የነዳጅ ገበያውን እንዲቆጣጠሩ ትዕዛዝ መስጠቷ ተሰምቷል። በሶሪያ ከበሽር አልአሳድ መንግስት ውድቀት ጋር ተያይዞ እስራኤል የቀጠለችው ወታደራዊ እርምጃና ወረራ የሶሪያን የአየርና የባህር ኃይል ከማዳከሙን ባሻገር በኢራን የሚደገፉ እንደ ሄዝቦላ ያሉ ኃይሎች ቡድኖች የጦር መሳሪያና የገንዘብ አቅርቦት ማዕከላቸው መዘጋቱን ተከትሎ የአሳድ መንግስት መውደቅ ኢራንና በቀጠናው የሚንቀሳቀሱ ታጣቂ ቡድኖችን ከፍተኛ ተጽዕኖ ውስጥ እንደሚከት የተነገረ ሲሆን፣ የአሳድ መውደቅና ሶሪያ እንዲህ ባለ ሁኔታ ውስጥ መሆኗ በተለይም ደግሞ ፊልስጤማውያን ሀገር ለመሆን የሚያደርጉት እንቅስቃሴ ላይ ከፍተኛ እንቅፋት ሊገጥማቸው እንደሚችል ከወዲሁ ተሰግቷል። የኢራኑ መሪ አያቶላ አሊ ካሚኒ በጉዳዩ ላይ ትናንትና አመሻሹን በሰጡት ምላሽ የበሽር አልአሳድ መንግስት በሶሪያ መውደቁን ተከትሎ አሜሪካና እስራኤል በመካከለኛው ምስራቅ እንዲሁም በኢራን የሚደገፉ ታጣቂ ቡድኖችም ተዳክመዋል ብለው ማሰባቸውና እንዲህ አይነት ወሬ ማሰራጨታቸው ፍጹም ስህተት ነው ማለታቸውን የዘገበው ሚድል ኢስት ሞኒተር በዘገባው በሶሪያ ያለውን ወቅታዊ ሁኔታ ተከትሎ እስራኤልና አሜሪካ በሀገሪቱ እየፈጸሙት ካለው ወንጀል ባሻገር ከሌሎችም የሚሰጣቸውን ድጋፍ እያደረሱት ያለውን ጥቃት አውግዞ ሀገሪቱ በእነዚህ እርምጃዎች በኢራንና በቀጠናው ያለውን የታጣቂዎች ጥምረት አቅም ተዳክሟል ብለው የሚያስቡ ከሆነ በፍጹም ስህተት ነው ማለታቸውን አስታውቋል። ከሳምንት በፊት የበሽር አልአሳድ መንግስት በHTS ታጣቂዎች ከስልጣን መውረዱንና በሽር አልአሳድም ቤተሰቦቻቸውን በመያዝ ከሶሪያ ተሰደው መውጣታቸው የሚታወስ ሲሆን፣ በኢራንና ሩሲያ ድጋፍ ለዓመታት በስልጣን የቆየ አስተዳደር ከስልጣን መውረዱን ተከትሎ እስራኤል በሶሪያ ወታደራዊ ጥቃት መፈጸሟንና የምድር ወረራም እያካሄደች መሆኑን ሲገለጽ፣ ኢራን በተቃራኒው የበሽር አልአሳድን በሚመለከት አስተያየት ከመስጠት ለሳምንታት መቆጠቧ፣ ነገር ግን የኢራን ሶሪያ ግንኙነት ታሪካዊ በርካታ ዓመታትን የተሻገረ እንደሆነ ኢራን የገለጸች ሲሆን፣ በዚህም የኢራኑ መሪ አያቶላ አሊ ካሜኒም በምሽቱ መግለጫቸው የአሳድ መንግስት መውደቁ ኢራንን የሚያዳክም ሆነ የኢራንና ሶሪያን ግንኙነት የሚያበላሽ እንደማይሆንና ከአዲስ ስልጣን ከተቆጣጠሩት ኃይሎች ጋር እንደሚሰሩ ገልጸዋል። ምንም እንኳን የኢራኑ መሪ አያቶላ አሊ ካሜኒ በሶሪያ የበሽር አልአሳድ መንግስትን መውደቅ በኢራንና በሀገሪቱ የሚደገፉ ታጣቂ ቡድኖች ላይ ያመጣው ተጽዕኖ እንደሌለ የገለጹ ቢሆንም፣ የአሳድ መንግስት መውደቅ ሄዝቦላህን ጨምሮ በመካከለኛው ምስራቅ የሚንቀሳቀሱ ኃይሎች የጦር መሳሪያን እንዲሁም ገንዘብ ዝውውር የሚያደርጉባት ሶሪያ ከበሽር እጅ መውጣቷ በእጅጉ እንዳዳከማቸው በየፊናቸው መግለጻቸው ይታወቃል። የጦር መሳሪያ ማምረቻዎች ክምችቶችም እንዲሁ በእስራኤል ወታደራዊ ኃይሎች እየወደሙ መሆናቸው ደግሞ ሌላኛው ራስ ምታት መሆኑ ተነግሯል። በሌላ በኩል በግጭትና ውጥረት እንዲሁም የኃይል አቅርቦት ቀውስና ከወዲሁ በአሜሪካ 47ኛ ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ ስጋት የኢራን መገበያያ ገንዘብ የሆነው የኢራን ሪያል ዋጋው እንዲወድቅ ማድረጉንና በዚህም ደግሞ እንደ ታይምስ ኦፍ እስራኤል ዘገባ ባለፉት ቀናትም የሀገሪቱ ብሔራዊ ገንዘብ የሆነው የኢራን ሪያል በታሪክ ከፍተኛ ውድቀት በማሳየት በአሜሪካው ዶናልድ ትራምፕ ከተመረጡ ወዲህ በ10% መውረዱን ያስታወቀ ሲሆን፣ ቀደም ሲል $1 በ703,000 የኢራን ሪያል ሲመነዘር የቆየ ሲሆን፣ የዶናልድ ትራምፕ መመረጥን ተከትሎ ግን የአንድ ዶላር የምንዛሬ ዋጋ ወደ 707,000 የኢራን ሪያል መጨመሩን በማንሳት፣ ምንም እንኳን የኢራን ማዕከላዊ ባንክ ቀውሱን ለማረጋጋት ከፍተኛ የሆነ አስቸኳይ እርምጃ መውሰድ የጀመረ ቢሆንም ነገር ግን መቆጣጠር እንዳልቻለም ተዘግቧል። በዚህም ኢራን ከፍተኛ ድንጋጤ ላይ እንደምትገኝ ነው እየተገለጸ የሚገኘው። የኢራን የገንዘብ ኖት የሆነው ሪያል ከመውረዱም ባሻገር የክረምቱ ወቅትም በሀገሪቱ የፈጠረው የኃይል አቅርቦት እጥረት ትምህርት ቤቶችንና ዩኒቨርሲቲዎች እንዲሁም የመንግስት ተቋማት እንዲዘጉ ማድረጋቸውን የጠቆመው ዘገባው፣ ምንም እንኳን ኢራን ከፍተኛ የነዳጅ ክምችት ያላት ሀገር ብትሆንም ለዓመታት የዘለቀው እገዳና ማዕቀብ በሀገሪቱ ያለውን የኃይል አቅርቦት መሰል ቀውሶችን መቋቋም እንዳትችል እንዳደረጋት ይነገራል። በዚህም በኃይል አቅርቦት ዘርፉም በኢራን ገቢ ከማስገኘትም አልፎ በቀጠናውም ለምትደግፋቸው ኃይሎችም የሚቀርበው ገንዘብም የሚገኘው ከነዳጅ ገበያ እንደነበረም አመልክቷል። በሀገር ውስጥ በቀጠለው የኒውክሌር መርሃ ግብር ምክንያትም አሜሪካን ጨምሮ ከምዕራባውያን ሀገራት ጋር ተደራራቢ ማዕቀብና እገዳዎች የተጣሉባት ኢራን ምንም እንኳን የኒውክሌር መርሃ ግብሯ የኒውክሌር ኃይልን ለሰላማዊ መንገድ ለመጠቀም ያለመ እንደሆነ በተደጋጋሚ ብትገልጽም፣ መርሃ ግብሩ ግን በሀገሪቱ እጅግ አደገኛ የሆነውን የኒውክሌር የጦር መሳሪያ እንድታመርት ያስችላታል በሚል በእነ አሜሪካ መሰጋቱን ተከትሎ በመርሃ ግብሩ እንዳትቀጥል በርካታ ጥረቶች ሲደረጉ መቆየታቸውን ያስታወሰው ዘገባው፣ በኢራን ላይ ጫና ለመፍጠር የተጣሉ ማዕቀቦች ምንም እንኳን ኢራን የኒውክሌር መርሃ ግብሯን እንድታቆም ባያደርጋትም ሀገሪቱን ለከፋ ኢኮኖሚያዊ ቀውስ እንደዳረጋት በመጠቆም፣ ከ10 ዓመታት በፊት ኢራን የኒውክሌር መርሃ ግብሯን ለማስቆም ከአሜሪካ ጋር ስምምነት ላይ በደረሰችበት ወቅት የአንድ ዶላር ዋጋ 32,000 የኢራን ሪያል እንደነበረም መገናኛ ብዙሃኑ ጠቁሟል። ይሁንና ኢኮኖሚው በዚህ ልክ መውደቁና በተለይም ደግሞ ከእስራኤል ይሰነዘራል የተባለው ጥቃትም በተለይም ደግሞ ኢራንን ከፍተኛ ስጋት ውስጥ ከቷታል። ወታደራዊ ኃይሎቿ አሁን በተጠንቀቅ ላይ ሲሆኑ፣ ባለስልጣኖቿም እንደሚገልጹት ከሆነ ማናቸውም የሚያሰጋ ነገር ከተመለከተም እንደ ከዚህ ቀደሙ መሳሪያ እስኪወረወርብን አንጠብቅም፣ መውሰድ ያለብንን እርምጃ በእስራኤል ላይ እንወስዳለን ሲሉ ዝተዋል። አሁን በከፍተኛ ስጋት ላይ የምትገኘው ኢራን ወዲህ እየወደቀ የሚገኘው ኢኮኖሚዋ ወዲያ ደግሞ ሊሰነዘር ይችላል ያለችውን ጥቃት በተጠንቀቅ እየጠበቀች ጦር ኃይሏን ማሰማራቷንም እየተዘገበ ነው። በሌላ ዜና።
ሩሲያ ስጋት ውስጥ ናት። ከቀናት በፊት የሩሲያ ቁልፍ ሰው የነበሩትና የሩሲያ የኒውክሌር ኃይል ዋና ኃላፊ በሞስኮ ውስጥ መገደላቸው ከፍተኛ የሆነ ጭንቀት ፈጥሯል። ሩሲያም የኒውክሌር ኃላፊዋ ሌተናንት ጀነራል ኢጎር በዩክሬን ግድያ አጥታለች የተባለ ሲሆን የኒውክሌር ባዮሎጂካልና ኬሚካል መከላከያ ዋና ኃላፊውና የፑቲን የቅርብ ሰው የተገደሉት በዚያም በሞስኮ መሬት ላይ መሆኑ ደግሞ በከፍተኛ ሁኔታ ቁጣ ጭሯል። በሌሎችም ባለስልጣናቶች ላይ ዩክሬን የተቀነባበረ ግድያ ልትፈጽም ትችላለች በሚል ሩሲያ ባለስልጣኖቿን በከፍተኛ ሁኔታ የጥበቃ ቁጥር እንደጨመረች ተነግሯል። ለ3 ዓመታት ያክል ከዩክሬን ጋር ጦርነት ላይ ብትሆንም በሩሲያ ሕይወት በተለመደው መልኩ ቀጥሎ እንደነበር የዘገበው ቢቢሲ ባቡር የሚጠብቁ ሰዎች በሞስኮ ጎዳናዎች ሰብሰብ ብለው በየዕለቱ ምሽት መታየታቸው፣ የምሽት ክበቦች፣ ሬስቶራንቶች፣ ካፌዎች እንዳልተዘጉ፣ ሀገራቸው በጦርነት እየተፋለመች በማይመስል ሁኔታ ሞስኮ ውስጥ ያለው ታሪክ ሌላ እንደሆነ ይገልጻል። ድንገት ግን ጦርነቱን የሚያስታውስ ክስተት በመሃል ሞስኮ ላይ በድንገት የፈነዳው ፈንጂ ነዋሪው እንዲረበሽ አድርጎታልም ተብሏል። ሩሲያውያን በተለይም ደግሞ ከዩክሬን በኩል የሚወረወሩ ሚሳኤሎች እንደ ጋሻ ሆኖ የሚጠብቃቸው የሩሲያን የአየር መከላከያ የእናት ያክል ስለሚያምኑት አንዳች ስጋት አልገባቸውም ነበር እስከዛሬ ሲንቀሳቀሱ። አሁን የሆነው ግን በመሃል ከተማቸው የፈነዳው ፈንጂና የፑቲን የቁልፍ ሰው መገደላቸው ከፍተኛ ድንጋጤ ፈጥሯል። ዜና ላይ ማንበብ አንድ ነገር ነው፣ በጣም ሩቅ እንደሆኑ ሊሰማ ይችላል። ነገር ግን በቅርብ ርቀት ይህ ሲሆን ፍጹም የተለየና የሚያስፈራ ነው ስትል ጀነራሉን ከገደለው ፍንዳታ አጠገብ በሚገኘው ሕንፃ አቅራቢያ የምትኖረው ሊዛ ለሩሲያ መገናኛ ብዙሃን ተናግራለች። እስካሁን ድረስ ጦርነቱ በጣም ሩቅ እንደሆነ አስብ ነበረ። አሁን ግን እያየሁት አንድ ሰው ሞቷል። ይሄውም የፑቲን የቅርብ ሰው ነው። መዘዙ አሁን ላይሰማችሁ አይችልም። በጣም ከፍተኛና አደገኛ ስጋት ውስጥ ገብቻለሁ ብላለች። ጭንቀቴን መቆጣጠር አልቻልኩም። የምሰማው ድምጽ ሁሉ ይረብሸኛል። ሰው አልባ አውሮፕላኖች ወይስ ግንባታ እየተከናወነ ነው በማለት ራሴን ጠይቃለሁ በማለት ትገልጻለች። በዩክሬን ውስጥ እየተደረገ ያለውን የሩሲያ ጦርነት ለብዙ ሩሲያውያን ሩቅ ነው ያለው የመገናኛ ብዙሃኑ፣ ለበርካታ ሩሲያውያን ይህ ጦርነት የቴሌቪዥን መስኮታቸውን ወይም በተንቀሳቃሽ ስልኮቻቸው ላይ ብቻ የሚከታተሉት ሲሆን በብዙ መንገዶች ለሩሲያውያን ምናባዊ የሆነው ጦርነት ነው። ምንም እንኳን የበርካታ ሰዎችን ሕይወት እየቀጠፈ ቢሆንም ነገር ግን የሩሲያው ጀነራል በመሬቷ ሞስኮ ውስጥ በድንገት መገደል በእርግጠኝነት የማንቂያ ደውል ሊሆን ይችላል ያሉት መገናኛ ብዙሃኖቹም ጦርነቱ ቅርብና ቤት እያንኳኳ እንደሚሆን ማሳያ ነው ብለውታል። ከሞስኮ ነዋሪዎች ይልቅ በተለይም ደግሞ የሩሲያ ባለስልጣናት ከፍተኛ ስጋት ውስጥ እንደሚገኙ መገናኛ ብዙሃኑ ዘግቧል። የጀነራሉን ግድያ ተከትሎ የሩሲያ መንግስት ቴሌቪዥን የፖለቲካ ውይይቶች አቅራቢ ዩክሬንን ጥፋተኛ በማድረግ በዚህ ጥቃት ፕሬዚዳንት ዘለንስኪ በራሳቸው ላይ የሞት ፍርድ ፈርመዋል ብለዋል። የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በሰጡት መግለጫ መርማሪዎች ገዳዮቹን በሩሲያ ውስጥ ፈልገው ማግኘት አለባቸው ብለዋል። አሁንም ቢሆን ፈንጂውን አጥምዷል የተባለ ተጠርጣሪ ኡዝቤኪስታናዊ በቁጥጥር ስር አውለናል፣ ማንም ከእጃችን አያመልጥም ብለዋል። ሆኖም ከፕሬዝዳንት ቭላዲሚር ፑቲን ስለ ጀነራሉና የቅርብ ረዳታቸው ግድያ እስካሁን በይፋ የሰጡት መግለጫ የለም። ነገር ግን ከዚህ ቀደም ሩሲያ ከደህንነት ስጋቶች ጋር ከተጋፈጠች ማንኛውንም ምላሽ ትሰጣለች ሲሉ በተደጋጋሚ ሲዝቱ ታይተዋል። በዚህም መመርኮዝ የበቀል እርምጃ ይወስዳሉ ተብሎ ተጠብቋል። በዚህ ሳምንት ሐሙስ ማለትም ዛሬ ፕሬዝደንት ፑቲን የአውሮፓውያኑን ዓመት መገባደጃ አስመልክቶ ጋዜጣዊ መግለጫ በዛሬው ዕለት ይሰጣሉ። ይህ ዝግጅት በሀገሪቱ ሁሉም ዋና ዋና ቴሌቪዥን በቀጥታ የሚተላለፍ መግለጫ ሲሆን በዚህ መግለጫ ላይም ስለ ኒውክሌር ኃላፊው ግድያ ይናገራሉ ተብሎ ይጠበቃል። በሶሪያ ላይም ዝምታቸውን ይሰብሩ እንደሆነ ተጠብቋል። በመካከለኛው ምስራቅ የሩሲያ አጋር የሆነችው ሶሪያ መሪ ባሽር አልአሳድ ከስልጣን መገርሰስ አስመልክቶ ፑቲን እስካሁን በይፋ የተናገሩት ምንም አይነት መግለጫ የለም። ወደ ሶስተኛ ዓመት እየተጠጋ ያለውን ልዩ ወታደራዊ ዘመቻቸው ብለው የሚጠሩትን የዩክሬን ጦርነትም እየተካሄደ ያለበትን አቅጣጫና ቀጣይ ሁነቶችም በዛሬው ዕለት ለበርካታ ጋዜጠኞች ዝርዝር ማብራሪያ ይሰጣሉ ተብሎ ይጠበቃል። በጉዳዩ ዙሪያ ተጨማሪ አዲስ ነገር ሲኖር የማደርሳችሁ ይሆናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።